ወዳጄ፣ ዝቅ ማለትህን እንደ ውድቀት አትቁጠረው። የምትፈልገው ነገር ቶሎ እንዲሳካልህ መጥፎ አቋራጭ መንገድን አትጠቀም። ለምትፈልገው ነገር እናቱ ሞታ ሚስቱ ሌላ አግብታ ከምትጠብቀው ወታደር በላይ ጠንካራ ሁን። ዝቅ በል። የእንስሳት ንጉሥ የተባለው አንበሳ እንኳን የደፈረሰ ውሃ ለመጠጣት አንገቱን ዝቅ ያደርጋል። ጅማሬህን አትዘንጋ፣ መጀመሪያውን አስታውስ። ምክንያቱም የእድገት ማማ ላይ ስትቀመጥ መላቅጡ እንዳይጠፋ ይረዳል። ገባህ ወዳጄ? ወዳጄ፣ ወደ ነፈሰበት አትንፈስ። ለመወደድ ብለህም ካንተ ጋር የማይሄድን ነገር አትናገር። ልክ እንደ ዛፍ ስርህን ሰደህ ቁም። ማንም ሰው ልክ እንደ ባንዲራ እንዲያውለበልብህ አትፍቀድ። ሰዎች ስላንተ ጥሩ ነገር እንዲሰማቸው ብለህ ለራስህ ጥሩ እንዳይሰማህ አታድርግ። ያልኩ ገብቶሃል? ካልገባ ልድገምልህ። መሞትህ ካልቀረ ምርጥ ገዳይ ምረጥ። ማውራትህ ካልቀረ መልካም ነገርን አውራ፣ መልካም ነገርን ስራ። ገባህ ወዳጄ? ወዳጄ፣ የምትወደው የምታከብረው ሰው በደለ፣ ያመንከው ይሆነኛል ያልከው ከዳ፣ መልካም መስሎ በልብህ የገባው ልብህን ሰበረው እና ምን ይገርማል? ምኑስ ነው ያስከፋ? ፈጣሪ እኮ ያንን ሰው ከህይወት አስወግዶታል። ጥንካሬና ትምህርት እንዲሆን በትንሹም ቢሆን አሳምመዋል። ስለዚህ ስለ አንድ ሰው ሺህ ዘመን አታስብ። ትናንትን እርሳው፣ ዛሬን ኑር። ልድገምልህ ወዳጄ፣ አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ ሞኝነት ነው። ገባህ ወዳጄ? ወዳጄ፣ ፍቅር የራሱ የሆነ ውበትና ዜማ አለው። በተገቢው ቦታ ለተገቢው ሰው በተገቢው ሰዓት ሲሆን ከአፍቃሪ ውጪ ማንም የማይሰማው። ፍቅር ልክ እንደ ጦርነት ነው። ለመጀመር ቀላል፣ ለመጨረስ ግን እጅግ በጣም ፍጹም ከባድ የሆነ ነገር። ልብህን አምነህ የሰጠው ሰው ቢከዳ በፍጹም እንዳታዝን። ምክንያቱም የከዳው አንተን ሳይሆን ራሱ ነው። ፍቅር ምን እንደሆነ ስታውቅ ነው ለዋጋው መስዋዕትነትን የምትከፍለው። ገባህ ወዳጄ? ወዳጄ፣ እምነት ማለት ታማኞች እያመማቸው እንኳን ከራሳቸው የማያወልቁት ካባ ነው። ታማኝነት የደጋግ ሰዎች መገለጫ ሲሆን ክህደት ደግሞ የብልሹ ሰዎች መለያ ነውና ራስህን ከሚገባ ቦታ ላይ አስቀምጥ። ዝናብ የሌለው ነጎድጓድ አዝርቱን እንደማያበቅለው ሁላ በታማኝነት ያልሰራከው ስራ መልካምና ፍሬያማ አይሆንምና ለምትሰራው ስራ ታማኝ ሁን። ወዳጄ ልድገምልህ፣ ታማኝነት በድብቅ የሚሰራ ስራ ሲሆን ተቆጣጣሪው ደግሞ ሕሊና ነው። ለማንም ሳይሆን ለራስህ ስትል ታመን። ገባህ ወዳጄ?
ማዋለጃ ክፍል አብሯት ተቀምጦ ስትሰቃይ ስትታመም ያያታል። ከዛም እጁን አነሳና በጥርሷና በጥርሷ መካከል አድርጎ ህመም በተሰማሽ ጊዜ እጄን ንከሽ ይላታል። እርሷም ህመም በተሰማት ቁጥር እጁን ተነክሰዋለች። ከዛም ከመውለጃ ክፍል ሲወጡ በጆሮ ለምን እንደዚህ እንዳደረገ ትጠይቀዋለች። እሱም እንደዚህ ይላታል፣ እጄን በጥርስሽ ላይ ያረኩት በህመምሽ ልክ እንደምትነክሽኝ እርግጠኛ ስለሆንኩኝ ነው። አንቺ ነክሰሽኝ የሚያመኝ ህመም ያ ህመም አንቺን እየተሰማሽ ያለው ህመም አይነት ነው። እኔ ደግሞ ስለምወድሽ ያን ህመምሽን ልካፈልሽ ብዬ በማሰብ ነው እንደዛ ያደረግኩት ይላታል። በሁለት ጥንዶች መካከል ያለ የፍቅር ጥግ ይሏቸዋል። ይህ ነው እንግዲህ። ሁላችሁንም ሴቶችንም እንደዚህ አይነት አፍቃሪ እንደዚህ አይነት ባል ይስጣችሁ፣ ወንዶችም እንደዚህ አድርገን የምናፈቅር ያድርገን እንላለሁኝ።
ማፍቀር ኃጢአት አይደለም። ነገር ግን በፍቅር አስመስሎ በሰው ልብ ላይ መጫወት ኃጢአት ነው።
ከተብቃቃህ ትንሹ ብዙ ነው። ከተስገበገብክ ብዙ ትንሽ ነው። ከወደድክ ሩቁ ቅርብ ነው። ከጠላህ ደግሞ ቅርቡ ሩቅ ነው።
የሚወድህ ሰው ለራሱ ማድረግ ያልቻለውን ላንተ ስለሚወድህና ስለሚያፈቅርህ ብቻ ላንተ ግን ያደርገዋል። ወዳጄ፣ ሁለት ከባባድ ነገሮችን ልንገርህ፣ ትዕግስትና ጊዜ ናቸው። የመፈጠራችን ዋና ዓላማ አላህን መገዛት ነው። መገዛት እንኳን ባንችል ቢያንስ ግን አናምፀው።
ጨለማን ጨለማ አይገልጠው ብርሃን እንጂ፣ ጥላቻንም ጥላቻ አይፍቀውም። ጥላቻን ማጥፋትና መፋቅ የሚችለው ፍቅር ብቻና ብቻ ነው።
ገባህ ወዳጄ?
አንዳንዴ የችግራችንን ሁሉ ምክንያት ሌሎች ሳይሆኑ እኛው ራሳችን እንሆናለን። ሌሎችን ሳይሆኑ መውቀስ እኛኑ ራሳችንን መውቀስ አለብን። ምክንያቱም ብዙውን ጊዜ እየገባን እንዳልገባን ሞኝ መስለን እናልፋለን። አይሆንም ማለት በነበረብን ሰዓት እሺ ይሁን ብለን እንፈቅዳለን። መናገር በነበረብን ሰዓት ዝም እንላለን። ቀጥ ብለን ፊት ለፊት መሟገት በነበረብን ሰዓት አንገታችንን እንደፋለን። ለማይገባቸው ሰዎች ጥቅም ስንል የራሳችንን ጥቅም አሳልፈን እንሰጣለን። አንድን ስህተት እየደጋገሙ የሚሰሩ ሰዎችን ሁልጊዜ ይቅር እንላቸዋለን። የዛኔ በቀላሉ ሞኝ ያደርጉንና ከጫንቃችን ላይ እንዲወጡ እናደርጋቸዋለን። እዚህ ሁሉ ምክንያት ሰበቡ እኛ የራሳችንን ዋጋ አለማወቃችንን፣ በእነሱ ፊት ለፊት ስንቆም ራሳችንን ዝቅ ማድረጋችን ነው። ግንሳ ይህን ነገር ከነቃን ከገባንና ከተረዳን ግዴታ መቀየር አለብን። ካልሆነ ግን ያለፈብን ነገር። ወዳጄ፣ ከልብስህ ይልቅ ልብህ እንዳይቆሽ ጥንቃቄ አድርግ። ልብስህን ከአቧራና ከቆሻሻ እንደምትጠብቀው ሁሉ ልብህንም ከክፋት፣ ከተንኮል፣ ከሐሜት፣ ከትዕቢት፣ ከቅናትና ከምቀኝነት ጠብቃት። ምክንያቱም ልክ እንደ ልብስ ልብም ሲቆሽ ጠረን ያመጣልና። ሰላም።
ወዳጄ፣ ምንም እርግጠኛ ባልሆንከው ነገር እንደ አማራጭ አይተህ ባለህ ነገር ሳትብቃቃ ቀርተህ በእጅ ላይ ያለውን ነገር አትጣል። ምክንያቱም እንደ አማራጭ አይተህ አስበከው የሄድከውን ስታጣ ይበልጥ ትጎዳለህ። ወዳጄ ልድገምልህ፣ ምናልባት ህይወት የፈለግነውን ላትሰጠን ትችላለች። ነገር ግን መብቃቃት ሙሉ ህይወትን ትሰጠናለች። ገባህ ወዳጄ? ወዳጄ ተስፋ ቆርጠሃል? ህይወት ተራራ መስላ ታይታለች። በምን ያህል ርቀት ፈጣሪን ብትርቀው ነው? ወዳጄ ወደ ጌታ ተመለስ፣ በርከክ በል፣ ጠይቀው። ያኔ ተራራ መስላ የታየችው ህይወት ለጥ ያለች መሬት ትሆንላለች። አትርሳ ወዳጄ፣ አይደለም እኛ መጨረሻው እንኳን እሳት የሆነ አሳሳቹ ሸይጣን ተስፋን አይቆርጥም በዚች ዓለም። ስለዚህ ተስፋን አትቁረጥ። ገባህ ወዳጄ?
ዕጣኗን ጭስ አርጋ ቡና ብታቀምሰው እግሬ ወደ አጋሮ ሱስ አመላለሰው እነቱ አይመሽም ወይ ቤትሽ ጅማ ነው ጅማ እነቱ አይመሽም ወይ?
ምን አባቱን ስና ይቁረጡት። 3 ቀን ጠፍቶ አንድ ቀን ለሚበራው መብራታቸው ነው። አይ ምን ፋይዳ አለው? ይቁረጡት። ይኸውልሽ ላምባዬን ገዝቼ አበራለሁ።
ታይ ታይ፣ የማይሆን ነገር አትሞክሪ። እንዴ እስቲ ቆይ፣ አሁን ላምባ በቀን 50 ሳንቲም በወር ሲሰላ ስንት ይሆናል?
ሲኖረኝ አበራለሁ፣ ሳይኖረኝ ደግሞ ይቀራል። አዎ እናንተ ሀብታሞቹ አብሩ እንጂ።